እንዴት ገቢያችሁን መጨመር ትችላላችሁ? ማትለኩትን ነገር save ልታደርጉ አትችሉም። I want this now or I want financial freedom ብላችሁ ራሳችሁን ሁሌ መጠየቅ መቻል አለባችሁ። በአንድ ወር ውስጥ ብቻ የአሁኑ ወር ካለፈው ወር የተሻለ ገንዘብ የምትይዙበት መንገድ ከዚህ በታች የምነግራችሁ ይሆናል። ሰላም፣ እንዴት ናችሁ? ይዲዲያ የኋላሸት እባላለሁኝ። Architect እና self development፣ emotional intelligence እንዲሁም ፋይናንስ ላይ በዚህ ቻናል እሰራለሁ። በአንድ ወር ውስጥ ብቻ ገቢያችሁን ከፍ የምታደርጉበትን method ነው የምነግራችሁ። ይሄንን ለማድረግ አንድ ነገር ነው የሚያስፈልጋችሁ፣ እሱ notebook። ምክንያቱም manually የምትጽፉት ነገር አይምሯችሁ ስለሚቀር ስለሚቀመጥ። የመጀመሪያ ወጪያችሁን ማወቅ መቻል አለባችሁ። ዩ ካንት ሴቭ ዋት ዩ ዶንት ሜዠር ይባላል። የማትለኩትን ነገር፣ የማታውቁትን ነገር save ልታደርጉ አትችሉም። So የመጀመሪያው የእናንተን ወጪና ገቢ track ማድረግ መቻል አለባችሁ። በወር ውስጥ የምታወጡትን ነገር በሙሉ list out ማድረግ መቻል አለባችሁ። የመጀመሪያው step ያ ነው። So ያኔ awareness ኡ ይኖራችኋል። ስለ ወጪያችሁ፣ ስለ ገቢያችሁ awareness ኡ እንዲኖራችሁ ማድረግ ነው፣ ያንን track ለማድረግ። ያንን ካደረጋችሁ በኋላ የምታገኟትን every ብር መጻፍ መቻል አለባችሁ። የምታገኙትን ገቢ እና የምታወጡበትን ነገር ማወቅ መቻል አለባችሁ። ሁለተኛው point ከምታወጡት ወጪ አምስት ወጪዎችን ብቻ ለይታችሁ ታወጣላችሁ። እነዛ አምስት ወጪዎች አስፈላጊ ያልሆኑ፣ ቢቀሩ ምንም በህይወታችሁ ውስጥ ተአምር የማይፈጥሩትን አምስቱን ብቻ ትመርጣላችሁ። እነዛ አምስት ነጥቦች ምናልባትም ምን ምን ሊሆኑ ይችላሉ? በየቀኑ ሻይ ቡና የምትሉ ከሆነ፣ ሻይ ቡናውን ወይም የቡና ሱስ ካለባችሁና ማቆም የማትችሉ ከሆነ at least 80% ያህሉን ቤት ውስጥ መጠጣት፣ ቤት ውስጥ አፍልታችሁ መጠጣት፣ አንድ የምትገዙት ቡና ለብዙ ጊዜ ስለሚሆን፣ or ደግሞ መጠኑን መቀነስ። ሁለተኛው ውጭ መብላት ሊሆን ይችላል። ውጭ የምትበሉ ከሆነ እሱንም ቤት ውስጥ መብላት መጀመር። አላስፈላጊ በጥጋብ በቃ አላድር ጓደኞቻችሁ ስለበሉ፣ እንውጣ እንጋበዝ፣ ሻይ ቡና እንበል ስላሉ ብቻ የምታደርጉት ከሆነ ደግሞ completely cut out ማድረግ። Ride የምትጠቀሙ ከሆነ፣ ይሄ ኮንትራት የሆነ ነገር የምትጠቀሙ ከሆነ እነሱን ትቶ ወደ public transport፣ ያ ማለት የብዛት ነገር መጠቀም። ለምሳሌ በአካባቢያችሁ ባስ እያለ እናንተ ታክሲ የምትጠቀሙ ከሆነ ታክሲ ውድ ነው፣ we know ሁላችንም። ስለዚህ እሱም መተው። ባጃጅ ኮንትራት የምትጠቀሙ ከሆነ ክፍለ ሀገር ላይ ያላችሁ ያንን ትቶ የጋራ የሆነ አማራጮችን መጠቀም መቻል፣ ይሄንን ማውጣት። ሌላው mobile data፣ በአሁን ጊዜ የማይታወቅ ወጪ ብዙ ሰው የሚያወጣው data የምትጠቀሙ ከሆነ በዋይፋይ መተካት። WiFi at least በወር ውስጥ ትንሽ ብር ነው የምታወጡት። Data ከሆነ ግን በየቀኑ ሳይታወቃችሁ ብዙ ብር የምታወጡት ስለሚሆን እነዛን ነገሮች መቀነስ። Even እንኳን የምታወጡለት ነገር ምንድን ነው? ለሚያስፈልጋችሁ ነገር ነው ወይስ social media ላይ time ኣችሁን waste ለማድረግ ነው data የምትሞሉት? እሱንም ለስራ ካልሆነ በስተቀር ለ data የምታወጡትን ወጪ ማቆም። ሁሌም ማለት ነው የሆነ ነገር እንድትገዙ አይምሯችሁ tempt ሲያደርጋችሁ ወይም ሲፈታተናችሁ ያን ነገር ከመግዛታችሁ በፊት ለራሳችሁ minimum 24 ሰዓት ስጡት። ከ24 ሰዓት በኋላ ያን ነገር ደግማችሁ እንደምትፈልጉት ራሳችሁን ጠይቁ። በጣም አስፈላጊ መሆኑን እርግጠኛ ከሆናችሁበት በኋላ ግዙ ያን ነገር። So እነዚህን አምስት ነገሮች avoid ስታደርጉ የመጀመሪያ ትልቁ አላስፈላጊ ወጪ ከወር ውስጥ ተወገደ። ሁለተኛው የ30 ቀን spend የምታደርጉበትን መንገድ ህግ ታወጣላችሁ። እሱም በዛች ወር ውስጥ ልብስ መግዛት፣ ጫማ፣ እነዚህ additional ነገሮችን ማቆም መቻል። Luxury የሚባሉ ለምሳሌ መንገድ ላይ walk ስታደርጉ የምትገዟቸው snack ኦች ሊሆኑ ይችላሉ። Or ደግሞ ለጸጉራችሁ ውድ ቦታ መሰራት ሊሆን ይችላል። ያ አስፈላጊ ነው ጸጉርን መሰራት፣ ግን ቦታው። አራተኛው የምታደርጉት ወጪን መቆጠብ ብቻ ሳይሆን side hustle ን መጀመር እና አዳዲስ skill ኦችን መጨመር። Especially አሁን ከፊታችን ያለንበት ክረምት ነው። አብዛኛው ተማሪ ጊዜ ያለው፣ አስተማሪ ጊዜ ያለው፣ ብዙ የመንግስት ቤቶች አንዳንዶች ስራ የሚቀንሱበት ጊዜ ነው። So side hustle ኦቹ እነማን ናቸው? ስራ የሚያስጀምሩ ነገሮችን ማሰብ፣ እጃችን ላይ ያለ resource፣ ለምሳሌ አላስፈላጊ ቤት ውስጥ የተቀመጠ ነገር ምን አለ ወደ ስራ ሊቀየር የሚችል፣ እሱን አውጥቶ መሸጥ፣ የቤት እቃ ሊሆን ይችላል። Worth የሚያደርግ ከሆነ፣ የሚገባው ቢዝነስ ከሆነ እዛ ላይ invest ማድረግ መጀመር። ሁለተኛው skill ን መጨመር ነው። እነዛ skill ኦች video editing ሊሆን ይችላል፣ የቲክቶክ ቪዲዮዎችን፣ voice over ኦችን፣ የዩቲዩብ ቪዲዮዎችን እንደኛ ላሉ ለ content creator ኦች skill ኡን ጨምራችሁ ለነሱ ስራ መስራት መጀመር።
ሌላው tutor መስጠት በጣም ለእናንተም satisfy የሚያደርግ ስራ ነው። I don't know, me personally በጣም የምወደው ስራ ነው። ግቢ ላይ ሆኜም ሰርቼበታለሁ። ከዛም በላይ በጣም ደስ የሚሉ ቤተሰቦች ያፈራሁበት ስራ ነው። Tutor ለልጆች መስጠት፣ specialize የሆነ ነገር ላይ ማድረግ፣ እንደዚህ background ኣችሁ ለዛ የማይፈቅድ ከሆነ ሌሎች ስራዎች አሉ። ሄዶ የሰው ቤት ማጽዳት ሊሆን ይችላል። በግማሽ ቀን ምግብ ማብሰል ሊሆን ይችላል። ልብስ ማጠብ ሊሆን ይችላል። ህጻናትን መጠበቅ፣ ልጆችን መያዝ። በዛ ወር ውስጥ እነዚህን ስራዎች በተወሰነ ከጨመራችሁ በእርግጠኝነት የዛ ወር ገቢያችሁ ካለፈው ወር ይጨምራል። በእርግጠኝነት ነው የምላችሁ። በተለይ extravagant የሆናችሁ ሰዎች ከሆናችሁ "I want this now or I want financial freedom" ብላችሁ ራሳችሁን ሁሌ መጠየቅ መቻል አለባችሁ። Financial freedom ገንዘብ ላይ ያለኝን ችግረኝነት ማስወገድ ነው የምፈልገው ወይስ ይሄን ነገር ዛሬ ገዝቶ ብሬ ማባከን ነው የምፈልገው እያላችሁ ራሳችሁን እየጠየቃችሁት guide ማድረግ ትችላላችሁ። Subscribe ያላደረጋችሁ subscribe አድርጉ። ከያዲ ጋር ነበራችሁ። ሰላማችሁ ይብዛ።